ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ ዓለይኩም ወረሕመቱላህ። ከመኝታችን በፊት ሊጠቅሙ ይችላሉ ብዬ የገመትኳቸውን ምክሮች ለእኔም ለእናንተም ልለግስ። ማታ ላይ ስንተኛ በፈቃደኝነት ትንሹን ሞት ለመቅመስ ብለን መኝታችንን እናነጥፋለን። በፈቃደኝነት ሳይሆን ተገደን የምንሞተው ትልቁ ሞት ከፊታችን አለ። ያኔ ሰዎች ናቸው መኝታችንን የሚደለድሉልን። የመሬት ስር ቤታችንን የሚያሳምረው የዛሬ ስራችን ነውና ለዛሬ መኝታችን እንደምንጨነቀው ሁሉ ለነገ ማረፊያችንም እንጨነቅ። ዳግመኛ የማትነሱበት እንቅልፍ ሊሆን ይችላልና ሁሌም ከመተኛታችሁ በፊት ቀልባችሁን ንጹሕ አድርጉ። የበደላችሁን ሁሉ ይቅር በሉ። ያኔ ጥሩ እንቅልፍ ይወስዳችኋል፣ ሌሊታችሁም ሰላማዊ ይሆናል። ይቅር ባይነት የአላህ ባህሪ ነው። አላህ በሱ ባህሪ የተገለጡትን ሁሉ ይወዳል፣ ይቀበላል። በሕይወት በመቆየታችን ጠዋት ማልደን ተነስተን ማታ ላይም አምሽተን አልሐምዱሊላህ ለማለት ቻለን። አልሐምዱሊላህ የምትለው ቃል አባታችን አደም ዓለይሂ ሰላም ምድር ላይ የተናገሯት የመጀመሪያ ቃል ናት። ከአምስቱ ሶላቶች መካከል አንደኛዋ የመጨረሻችሁ ልትሆን ትችላለችና እያንዳንዷን ሶላታችሁን አሳምራችሁ ስገዱ ብለዋል ዓሪፎቹ። ከጥቂት ደቂቃዎች በፊት የሞቱት ሁሉ እንደኛው ለዛሬ ያሳደሩት ለነገም ያለሙት ዕቅድና ዓላማ ነበራቸው። ማልደን ተነስተን እንሮጣለን። ስንሮጥ ውለንም እንገባለን። ዕድሜያችን ያልቃል። ሐጃዎቻችን ግን ፈጽሞ አያልቁም። ሌሊቱን ሳይተኛ ያነጋ ሁሉ በምን እንዳነጋ መልሶ ይገምግም። በመጥፎ ካነጋ አይድገመው፣ በጥሩ ካነጋ ይመላለስበት። ከሱብሒ በፊት የሚደረጉ ዱዓዎች ኢላማቸውን አይስቱም። በርቱና ተኩሱ፣ ለአላህ ስገዱ፣ አጎንብሱ። መቃብር ስትወርዱ እዚያ ትላልቅ ጥያቄዎች አሉ። ጥያቄዎቹን ጠንቅቃችሁ እወቁ፣ ትክክለኛውን መልስም አዘጋጁ። ወላሂ እላችኋለሁ ሳይኖረኝም ሳይኖርብኝም በመጣሁበት ሁኔታ ዱንያን በለቀቅኩ ብዬ ተመኘሁ። ደስታ የራቃችሁ፣ ሐዘን የገባችሁ፣ የኑሮ ውሎ የጠፋችሁ፣ ግራ ግብት ያላችሁ፣ የደበራችሁ፣ የፈዘዛችሁ፣ ሐሳብ የወረሳችሁ፣ የጨነቃችሁ ሁሉ አላህን እንድትይዙ እመክራችኋለሁ። በሱ እንድትመኩና እንድትደገፉ ጠቁማችኋለሁ። ተውሂድ ምድር ላይ ስንኖር አላህን ብቻ እያመለክን ስለመኖራችን ወደ መጨረሻው ዓለም ይዘን የምንሄደው ማስረጃችን ነው። ፈጣሪያቸውን ከካዱ ወገኖች የምንለይበት ትልቁ መታወቂያችን ነው። ተውሂድ ማለት ውስብስብ ትርጉም ያለው ነገር አይደለም። ወላሂ ፈጣሪያችንን አላህን በብቸኝነቱ ማምለክ ነው። እሱን ብቻ ማመን፣ በጌትነቱ መቀበል ነው። በሱ ብቻ መመካት ነው። ወደ እሱ ብቻ መጠጋት ነው። በሰላሙም ሆነ በፈተናው፣ በድሎትም ሆነ በችግር ጊዜ በሕይወት እስካለን ድረስ ሁሉ አላህን እናመልካለን። እስከ እስትንፋሳችን ማብቂያ ድረስም አላህ ስብሓንሁ ወተዓላ በመንገዱ ላይ እንዲያጸናን እንለምነዋለን። ወደ ደጋጎቹ ባሮች እንዲያስጠጋንም እንማጸነዋለን። አላህ ስብሓንሁ ወተዓላ የሰውን ልጅ በችግር ውስጥ እንዲያልፍ ሆኖ ፈጠረው። ሰው ሆኖ በዚህች ምድር ላይ ሲኖር ችግር የማያገኘው ማንም የለም። በዚህች የመከራ ዓለም ላይ ሁሌም ፍጹም ሰላምና ደህንነት የሚጠብቅ ሰው ይህችን ዓለም አልኖራትም፣ እንዲያውም አላወቃትም። አንተ በአላህ አማኝ የሆንክ ሰው ሆይ፣ ዙሪያህን ሁሉ የሚጠብቅህ ኢማንህ ነው። የታጠርከው በእምነት ነው። እምነትህ ጋሻህ ነው። ወደ እስልምና መግባትህ አድኖሃል። የመከራና የህመም ማዕበሎች አያሸንፉህም። መልካም ነገር መጥፎን የመመለስ ጉልበት አለውና በጎነትህን አይረቱትም። መልካምነት ካበዛህ መጥፎ ነገሮች መልካምነትህ ላይ ከመሰባበር ውጭ ምንም አማራጭ የላቸውም። ሌሎች ሲያለቅሱ አንተ ትስቃለህ። ቀልብህ እጅግ ልዩ ይሆናል። ሌሎች ሲቃወሙ አንተ ትወዳለህ። ሌሎች ሲረብሹ አንተ የተረጋጋህ ነህ። ይህም ከምንም የመጣ አይደለም። አላህ ስብሓንሁ ወተዓላ በአማኝ ባሪያው ቀልብ ውስጥ የሚጥለው እርጋታና ስክነት ነው። ሌሎች ሲፈሩና ሲሸበሩ፣ እሱ ግን ባሪያውን ከጎኑ በመሆን ያረጋጓል። ቀልቡ ላይ ብርታትን ይዘራበታል፣ ጥንካሬን ያጎናጽፈዋል፣ ጽናትን ያላብሰዋል። የቀልቡ ውጤትም መላ አካሉ ላይ ይታያል፣ ይንጸባረቃል። የውስጥ መረጋጋት፣ የነፍስ እረፍት ማግኘት፣ የልቦና መስፋት ፍሬዎቹ ነው። በተለይ በችግር ጊዜ የቀልብ እይታውም ይስተካከላል። ችግሮችን እንደ ወንጀል ማበሻዎች፣ እንደ ደረጃ ከፍ ማድረጊያዎችና በአላህ ስብሓንሁ ወተዓላ የመመረጥ ውጤት አድርጎ ያስባቸዋል። ፈተና የሚበዛበት አማኝ የተመረጠ ነውና። ኢማም ኢብኑ ተይሚያ እስር ቤት በወረወሯቸው ጊዜ እንዲህ በማለት ጠላቶቻቸውን ሲያስቆጡና ሲያበሳጩ የነበረው፣ ጠላቶቼ ምን ያደርጉኛል? እኔ ጀነቴና መዝናኜ ቀልቤ ውስጥ ነው። በእኔ ዘንድ የአላህ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ አለ። የገደሉኝ እንደሆነ መገደሌ ሰማዕትነት ነው። ያሰሩኝ እንደሆነ በታሰርኩበት ከጌታዬ ጋር እገለላለሁ፣ አመልከዋለሁ። የታሰረ ማለት ከጌታው የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። በታሰሩበት ወህኒ ቤት ውስጥ ሆነውም እንዲህ ይሉ ነበር፣ ይህን እስር ቤት የሚሞላ ወርቅ ብትሰጡኝ እንኳ ይህንን ጸጋ ማመስገንን የሚያስተካክልልኝ ነገር የለም። ወይም ደግሞ እነርሱ ካደረጉልኝ መልካም ነገር በላይ የምሰጣቸው ነገር የለም። የታሰረ ማለት ቀልቡ ልቅናው ከፍ ካለ ጌታ የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። ወደ እስር ቤት ግቢ ገብተው በተዘጋባቸው ጊዜም ውስጡን በመመልከት እንዲህ አሉ።
فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب።
በመካከላቸውም ለእርሱ ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ያለበት፣ ውጭውም በበኩሉ ስቃይ ያለበት የሆነ ደጃፍ ባለው አጥር።
ሱረቱል ሐዲድ አንቀጽ 13። ስለዚሁ ጉዳይ ያወሱት ምርጡ ተማሪያቸው የሆኑት ኢማም ኢብኑል ቀይም አልጀውዚ ናቸው። ከጀነት በፊት ጀነት፣ ከታላቁ ጸጋ በፊትም ሌላ ትልቅ ጸጋ በማለት ይገልጹታል። እንዲህም ሲሉ ያክላሉ። እውነት ስለመናገሬ አላህ ያውቃል። ኑሯቸው የጭንቅና የተጣበበ ከመሆኑ ጋር ከእርሳቸው በላይ የደስታ ሕይወት የሚኖር አላየሁም። በእስር በዛቻና በተጨማሪ ስቃይ ቢያስጠነቅቋቸውም ምንም ግድ አልነበራቸውም። ይህ ሁሉ ከመሆኑ ጋር እጅግ ደስታ የተሞላበት ኑሮ ይኖሩ ነበር። እጅግ የተረጋጉ ሰውም ነበሩ። ጥንካሬያቸው የሚደንቅ ነበር። ነፍሳቸው በደስታ የተሞላች ነበረች። ፊታቸው ላይ ብሩህ ስሜት ይነበባል። የፈራን፣ የጨነቀን፣ የጠበበንና መድረሻ ባጣን ጊዜ የምናምራው ወደ እርሳቸው ነበር። ንግግራቸውንና ምክራቸውን ስንሰማ ያ ሁሉ ፍርሃትና ሽብር ይወገድልናል። ቀልባችን ፈታ ይላል። ልቦናችን ይከፈታል። ጥንካሬ፣ እርግጠኝነትና እርጋታችን ከፍ ይላል። እርሱን ሳያገኙት በፊት ለታማኝና እውነተኞቹ ባሮቹ ምድር ላይ ጀነትን ላሳየ በጀነትም ላኖራቸው አላህ ጥራት ይገባው፣ ምስጋናም ይገባው። በዚሁ በሥራ ዓለም ላይ እያሉ የጀነትን በር ከፈተላቸው። መንፈሷን፣ ሽታዋን፣ ውበቷን ዛሬውኑ አሳያቸው። መሽቀዳደምና መፎካከር የሚሹ ሁሉ ወደ እርሷ ይሽቀዳደሙ ዘንድ። ኢብኑ ተይሚያ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም። እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ ማዕት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎሽ ነበር የኖሩት። ሆኖም ግን ከአላህ ስብሓንሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ሥራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቁብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱም። መከራው ይበልጥ አደነደናቸው። ትልቅ ትዕግስትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው። የመከራ ዳመናው ተገፈፈላቸው። በእርግጥም በዚህ አይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብፅ ወህኒ ቤት ውስጥ ታስረው እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያ ረሒመሁላህ እንዲህ ይላሉ፣ በግብፅ ወህኒ ቤት እያለው የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስቷል። አንድ ሰውዬ እኔ ኢብኑ ተይሚያ ነኝ ይል ነበር። የያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። ኋላ ላይ ስለኔ ሲነገረው ግን ወደ ግብፅ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር። ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከሩ እንደሆነ አላህ ያገራልኝን ያህል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር። ይህን ያደረግኩት እኔ እንደሆንኩ በማስመሰል ለእኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም። ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያ ነኝ ይል ነበር አሏቸው። ዓጂብ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.